ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች፣ ምንድን ነው ያልኩት? ሰላም ሰላም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀሙቲ ቤተሰቦች እንዴት ናችሁ? አማን ናችሁ? Peace ናችሁ አላችሁ? እኔ አለው አልሐምዱሊላህ። ሰላም ብያለሁ። ክርስቲያን ወገኖቼ ሁላችሁም ሰላም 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 ብያለሁ። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ፍቅር ለሕዝባችን እያልኩኝ ዛሬም እንደተለመደው ክሽን እጥር ምጥን ያለች አዲስ ቪዲዮ ይዤ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከእናንተ የምፈልገው like፣ share፣ subscribe እያደረጋችሁ እኔን አበረታቱኝ። በተጨማሪም ደግሞ ቀሙቲን support ማድረግ የፈለጋችሁ thanks የሚለውን ተጭናችሁ ከ2 ዶላር እስከ 50 ዶላር ባለው እኔን surprise ማድረግ ትችላላችሁ ማለት ነው። ይዤ የመጣሁት ቪዲዮ የፍቅር ትረካ ወይም ደግሞ የፍቅር ፊልም ነው። ከዚህ በፊት YouTube channel ላይ የተለቀቀ ነው ማለት ነው። በጣም አሪፍ የፍቅር ታሪክ ነው ማለት ነው። ከዚህ የፍቅር ታሪክ ምን ተምራችኋል? እኔስ ምን ተምሬያለሁ? በመሀል ገባ እያልኩኝ እኔም ትንሽ ተንፈስ እላለሁ ማለት ነው። የተማርኩበትን ነገር እንሻላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁኝ ቆዩ።
ልክ ከስምንተኛ ክፍል ወደ ዘጠነኛ ክፍል ሳልፍ ደስታ የሚያደርገኝን ነገር አሳጣኝ። አበድኩ። ልቤ በደስታ ጧ ልትል ደረሰች። የባሰ ደስታዬን ጣራ ያስነካው ጉዳይ ደግሞ ወደ ዘጠነኛ ክፍል ማለፌ ብቻ ሳይሆን ዘጠነኛ ክፍል እንድማርበት የተመደብኩበት ትምህርት ቤት ነበር። ታሪካዊውና ታላቁ ወይዘሮ ስሂን ትምህርት ቤት። እውነቱን ለመናገር ያኔ ዩኒቨርሲቲ መግባት ራሱ ወይዘሮ ስሂን እንደ መግባት አያኮራም ነበር። ሰማያዊ ዩኒፎርሙ።
የፍቅር ታሪክ ስታዳምጡ የምር የትምህርት ቤት ነገር መቼም የማይረሳ ነገር ማለት ነው። ብዙ ነገር የምታስታውሱት ነገር አለ። በነገራችን ላይ ልጅነቴን ያስታውሰኛል። የምር ባየሁት ቁጥር ሁሉ የሆነ fresh ነት ይሰማኛል። በቃ ፈላ ማለት ነው፣ እንደ ድሮ ማለት ነው። እና ልጅነትን ያስታውሳል። በጣም የሚገርም የሚገርም ታሪክ ነው። በቃ እንኳን እሱ ፍቅር ይዞት ጓደኛ ወጥቃ በትምህርት ይቅርና እኛ የተላመድናቸው ልጆች ራሱ የሆነ ከክፍል ክፍል ስንሸጋገር ያ ወደኋላ ሲቀር በጣም እናዝን ነበር ማለት ነው። እና በጣም ከባድ ነው የምር። ወይኔ እንደዚህ አይነት ፍቅር ያው የደረሰበት ያውቃል። እኔ ጋ ግን ደርሷል። ሰምታችኋል። ድምፅ አይሰማችሁም። በነገራችን ላይ ሽኩክ እያልኩኝ ነው ማለት ነው፣ እያሽኳኳው ነው። ሴትዮ መጥፋነች ማለት ነው። እና በጣም የሚገርም ታሪክ ነው የምር ለእኔ ማለት ነው። እኔ በጣም ገርሞኛል። አንደኛ ካሳለፍነው ህይወት የሆነ ተመሳሳይነት አለው። የትምህርት ቤት ህይወታችን አብዛኛው እንደዚህ አይነት ህይወት ነው ማለት ነው። የደረሰበት ያውቀዋል። እና እንቀጥል።
መምህራኑ፣ የቀለም ቢባል የሙያ፣ እንዲያውም ከዛ በፊት የራሱ የሆነ ትልቅ የሙዚቃ ትምህርት ክፍልና ኦርኬስትራ ቡድን ሁሉ ነበረው። ረጅምና ግርማ ሞገስ የተላበሰው ቢጫ ፎቁ ከሩቅ ተጋድሞ ሲታይ ቤተ መንግሥት እንጂ ትምህርት ቤት አይመስልም። እንዲያውም ይህን ሁሉ ዓመት የተማርኩበት ትምህርት ቤት አሁን ከተመደብኩበት ጋር ሳወዳድረው የሆነ አመዳም ነገር ሆነብኝ፣ ኮሰሰብኝ። ክላሶቹንም ማሳያቸው የዶሮ ቤት መስለው ታዩኝ። ውይ ሞት ይርሳኝ፣ እንዲህ በደስታ ሰክሬ ጓደኛዬን አብሮ አደጌን አላሚንን ረሳሁት። የት ሄደ? ፍለጋ ጀመርኩ። አላሚን ጓደኛዬ ነው፣ አብሮ አደጌ፣ ዝምተኛ ልጅ ነው። ድፍን ተማሪው በዝምታውና በጉብዝናው ነበር የሚያውቀው። ትምህርት ቤቱን አካልዬ ሳጣው በትምህርት ቤታችን የኋላ በር ወጥቼ ሁልጊዜ ወደምንቀመጥባት ትንሽዬ ጫካ ሄድኩ። ያውና ብቻውን ተክዞ ተቀምጧል። አቤት አቀማመጡ ሲያሳዝን! ያ ረጅም ቁመቱ እንደ ሳምቡሳ ጥቅልል ብሎ ውስጡ የሐዘን ምስር ተሞልቶበት ግራ ገባኝ። በዚህ ልዩ ቀን እንኳን አላሚን ማንም ያዝናል ብዬ አላሰብኩም ነበር። ምን አስተከዘው ግን? ካርዱን ባይኔ አይቼዋለሁ። 99 ነጥብ ምናምን ነቅንቆት ነው ያለፈው። ያውም ከትምህርት ቤቱ አንደኛ ወጥቶ።
ምን ሆንክ?
ምንም።
እና እዚህ ምን ጎለተክ?
ምስኪን። እኔም እንደ ሳምቡሳ እጥፍጥፍ ብዬ አላሚን ጎን ተቀመጥኩ። ጠጋ አለልኝ። በቃ ሁለታችንም የሚኒስትሪ ካርዳችንን አንከርፈን በትካዜ ቁጭ አልን። ከሩቅ ለሚመለከተን ሰው ካርዱ ወደ 9ኛ ክፍል በጥሩ ውጤት ያለፍንበት መረጃ ሳይሆን ተከፍሎ ማያልቅ ዕዳ እንድንከፍል ከፍርድ ቤት የተሰጠን የትዕዛዝ ወረቀት ይመስል ነበረ። ስናሳዝን ደሴ እውቀት ጮራ ትምህርት ቤት ጀርባ ጦሳ ተራራ ስር እኔና አላሚን በትካዜ ተቀምጠን ቀረን። እስካሁን እንደ አፍራ ትልልቅ አይኖችና እንደ ቲማቲም የቀላ ከንፈር ያላት ሴት አይቼ አላውቅም። ለነገሩ እኔ ትዝ የሚለኝ አይኖቿና ከንፈሮቿ ናቸው እንጂ አፍራ ውብ የሚለው ቃል የማይገልጻት ጉድ ነበረች። ቁመቷ ምዝዝ ብሎ የወጣ፣ ጸጉሯ በስፖርት period ጠቅልላ ካሰረችበት ስትፈታው መቀመጫዋ ላይ የሚደርስ፣ በዚያ ላይ ጥቁረቱ፣ በዚያ ላይ ብዛቱ፣ አቤት አቤት አቤት! ጥቁር ፏፏቴ፣ ጥቁር አባይ ሲባል የአፍራህ ጸጉር ይመስለኝ ነበረ። እጆቿ፣ እግሯ፣ ኧረ የአፍራ ቁንጅና በ100 ዓመት አንዴ የሚከሰት አይነት ነገር ነው። ወሎ የቆንጆች ሀገር ሲባል አፍራህ ትዝ ትለኝና ሐቅ ነው እላለሁ። እንዲያውም ወሎ አፍራህን ብቻ ይዞ ከድፍን ኢትዮጵያ ጋር በቁንጅና ቢወዳደር አጠገቡ የሚደርስ ያለ አይመስለኝም። ታዲያ ይህን ሁሉ ቁንጅና ይዛው ሰባተኛና ስምንተኛ ክፍል እኛ ክፍል ነው የተማረችው። ይህን ጉድ ችለን መማራችን ተአምር አይደል? በዛ አፍላ ዕድሜ ኤርታሌ ላይ ጥደው እኮ ነው ያስተማሩ። ዳኛቸው የሚባል ሌላ class የሚማር ጓደኛችን ልክ የረፍት ሰዓት ሲደወል እንቅፋት እስኪደፋው እየሮጠ እኛ ክፍል ይመጣና አፍራህን እያየ እንዲህ ይለናል። አፍራህ ያለችበት class አንድ ቀን ብማር አንጎሌ ይከፈት ነበረ። ከ100 100 ነበረ ማመጣው። መናፈሻ ውስጥ እኮ ነው የምትማሩት። ብርቅዬ ድንቅዬ ፍጥረት እየጎበኛችሁ ቱሪስት ናችሁ እኮ ቱሪስት። በኢትዮጵያ ብቻ፣ በደሴ ብቻ፣ በእውቀት ጮራ ትምህርት ቤት ብቻ፣ በሰባተኛ C ክፍል ብቻ የምትገኝ ብርቅዬ ፍጥረት እየጎበኛችሁ። እውነት አለው። አፍራህ እነዚያን አይኖቿን አንዴ ስታሳርፍብን ልባችን ከቅቤ የተሰራች ይመስል ቅልጥ። ደግሞ አይኖቿን ጨፍና የምትስቀው ነገር አላት። አቤት ሲያምርባት! አፍራ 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 ሳር ቅጠሉ አፍራ አፍራ እንዳለ ይውላል። ታዲያ እሷ ጋር ማውራት ለመቀራረብ የማይጥር ማን ነው? አፍራህ፣ ወይንሸትና ሰዓዳ አንድ ወንበር ላይ ነበር የሚቀመጡት። እውነቱን ለመናገር አፍራህን አይቼ ዳርና ዳር የተቀመጡትን ወይንሸትና ሰዓዳን ስመለከት የምር ሰው አይመስሉኝም። ይቅር ይበለኝ። አፍራህን ዙሪያዋን ለመጠበቅ የተገነቡ ግንቦች መስለው ነው የሚታዩኝ። ለነገሩ ሁላችንም የክላሱ ልጆች የሆንን ዙሪያዋን የበቀልን አረብ ነገሮች ነበር የምንመስለው። አፍራ የምትባል ጉድ እንድታሳጣ መሃላችን ጥሎብን ምን እናድርግ? ሰባተኛ C ክፍል ማን አለ ቢባል አፍራ ብቻ። አፍራ። ሂሳብ አስተማሪያችን ራሳቸው ሰባት ጥያቄ ከጠየቁ አምስቱ ለአፍራ ነው። በእርግጥ አፍራህ አምስቱንም አትመልስም፣ ግን ፈገግ ይልላታል። ግን እኮ እኛ ሀበሾች ሴትን ነው። ምስኪን ጓደኛ አላሚን ታዲያ ከዚህ ተአምረኛ ልጅ ፍቅር ያዘው። ያውም የማያፈናፍን ትንፋሽ የማይሰጥ ፍቅር። አላሚን አባቱ ሞተዋል። እናቱም አቅመ ደካማ ነበሩ። እማማ ከድጃ ለጀነት ይበላቸው፣ ዛሬ በሕይወት የሉም። ከትምህርት ቤት መልስ በሶላት ሰዓት መስጊድ ሊሰግዱ የሚገቡ ሰዎችን ጫማ በመጠበቅና በመጥረግ ነበር ራሱንም እናቱንም የሚያስተዳድረው።
አፍራን እንዳፈቀራት የነገረኝ በሐሳብ መንምኖ ሳር ካከለ በኋላ ነው። ሲጀመር አላሚን ዝምተኛ ልጅ ነው። አይናገር፣ አይጋገር። አንድ ቀን ታዲያ እኛ ቤት ሄደን ሳለ
ተደባልቆበታል። ኢየሱስ ሰላም ይበል።
እናቴ በጣም ነው አላሚንን የምትወደው።
አላሚን
አለችው። ስትጠራ ሁሌም እንደዚህ ነው።
አቤት።
ምን ነው ትምህርት ከበደህ እንዴ?
አይ።
ምን ነው ታዲያ ፊት ጭው አለ?
በሐዘን እያየችው እንጀራ እየጋገረች ስለነበረ ትኩስ እንጀራ ላይ በርበሬ ነስንሳ ቅቤ ለቅልቃ ሰጠችን። እኔ ላጥ ለጥ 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 ሳደርገው አላሚን የእንጀራውን አይኖች የሚቆጥር እስኪመስለኝ እንጀራውን በትኩረት እያየ በሐሳብ ጭልጥ አለ። አላሚንን በትኩረት ያየሁት ከዚህ ቀን በኋላ ነበረ። እውነትም ጭንቅላቱ ብቻ ቀርቶ ነበረ።
አንተም ሆነ ነው ወስፌ ያከልክ እኮ
አልኩት። እውነቴን ነው፣ ገርሞኝ ነበር። ሰው ሲከሳ አናቱ እንዲህ ቋጥኝ ያክላል እንዴ?
አቡቹ ለማንም አትናገርም? የሆነ ሚስጥር ልንገርህ።
አልናገርም።
ማርያምን በል።
ማርያምን ሂድ ወደዛ። እኔ ሚስጥራችንን ለሰው ተናግሬ አውቃለሁ?
እሱማ ተናግረህ አታውቅም። ይሄ ግን ሚስጥር አይደለም።
እና ምንድን ነው?
ሚስጥር ነው። ምን መሰለህ አቡቹ፣
ምን አይነት ፍቅር ነው ይሄ?
አፍራን ያት ያት ይለኛል። ማታ ማታ ትዝ ትለኛለች። አርብ ሲመጣ በጣም ነው የሚጨንቀኝ። ቅዳሜ ሰፈሯ ሄዳለሁ፣ ግን አላያትም። ቅዳሜና እሑድ ግን የት ነው የምትቀመጠው? የሆነ ሌላ ዓለም የምትኖር ነው የሚመስለኝ። ሰፈሯን ማየት ደስ ይለኛል። ቅዳሜ ከነ አፍራ ቤት ፊት ለፊት ካለው ካራምቡላ ከሚጫወቱበት ቤት ገብቼ በሩቅ ቤታቸውን አየዋለሁ። ግን አትወጣም። አባቷ ቀስ እያሉ እየተራመዱ በር ላይ ሆኖ ይንጎራደዳሉ። አባቷን ሳያቸው ዘመዴ ይመስሉኛል። አፍራ ግን ትናፍቀኛለች። እስከ ማታ እዛው ቁሜ እጠብቃታለሁ። ቁርስም ምሳም አልበላም። እሁድ ካራምቡላ ቤቱ ስለሚዘጋ የምቆምበት ግራ ይገባኛል። ድንገት ብትወጣ እና ብታየኝስ ብዬ እፈራለሁ። ዝም ብዬ በየመንገዱ እመላለሳለሁ።
አልአሚን ገና በመጀመሪያ ጉዞ ከመኪና ላይ ሲወርድ ወድቆ ግንባሩ ተፈንክቶና ክንዱ ተላልጦ መጣ። ሰው ሁሉ እንኳን አላህ ተረፈህ እያለ ያዘንለት። እንዲህ ካልተላላጡና ካልተፈነከቱ የልብን ስብራት የመንፈስን መድቀቅ አይቶ የሚያስታምም የለም መቼም።
ምን ነው ልጄ፣ ምን ነው ምን አገኘህ አላሚ? አላህ ያሽርህ ልጄ፣ ምን አገኘህ ልጄ? አላህ ያሽርህ፣ አላህ ያሽርህ፣ አላህ ይማርህ፣ አላህ ያሽርህ።
አንተ አፍራ ያንን ሁሉ መንገድ አልፋ ነው አዲስ አበባ ሄደችው? እነዛን ተራራዎች አይታቸዋለች? ያንን ገደል እያየች ፈርታም ይሆናል እኮ። ደብረ ሲና ምሳ በልታለች። ቆሎም ገዝታ ሊሆን ይችላል። እነዛ ዋሻዎች ውስጥ ስትገባ በፍርሃት ተንቀጥቅጣም ይሆናል።
አፍራ ባለፈችበት መንገድ በማለፉ ምናባዊ ዳናዋን ተከትለው ሲነጉድ ታየኝ። ምስኪን አላሚን። ቀስ በቀስ አላሚን ነገሮች ሁሉ ተቀላቀሉበት። አንድ ቀን ትምህርት ቤት ሄደና ጭር ያለው በር ላይ ያገኛቸውን የትምህርት ቤታችን ጥበቃ ጋሽ ደምሴ
ትምህርት መቼ ነው የሚጀመረው?
ትምህርት የሚጀመርበትን አላውቅም። አንተ የትምህርት ፍላጎት ኑሮ ትምህርት የሚጀመርበት ትጠይቃለህ። የኔ ልጅ እዛ ሄዶ ኳስ ሲራገጥ ይውላል። አንተን የወለዱ እናትና አባት እንዴት ይኮሩ? እሰይ ልጄ፣ እሰይ ልጄ።
ትቷቸው ወደ ቤት ተመለሰ። በቃ መረጋጋት አቃተው፣ ተወዛገበ። ስምንተኛ ክፍል በተመሳሳይ ለአፍራ ፍቅሩን ሳይነግራት በየቀኑ እያያት በአይኖቹ ተስፋ ነፍሱን አፋፍቶ ኖረ። አንድ ቀን ለአፍራ ስጦታ ልሰጣት አሰብኩ አለኝ። ገረመኝ። ወይኔ ፍቅር ጉድለት አይገባው ድህነት እያልኩ ሳስብ አላሚን አንድ የ50 ብርና ሶስት 10 10 ብሮች ከኪሱ አውጥቶ አሳየኝ። ከየት አመጣው? ለረመዳን መስጊድ ጫማ ጠርጌ ያጠራቀምኩት ነው። እና ለአፍራ ስጦታ ለመግዛት በድፍን ደሴ ስጦታ መሸጫ ቤት ዞርን። ለአፍራ የሚሆን ስጦታ ጠፋ። ለነገሩ ስጦታው ብቻ አይደለም የጠፋው፣ ስጦታ መስጫ ወኔም ጠፋ። አሁንም አፍራህን እኔም እንደ አላሚን ሆንኩ ምፈራት። ይኸው ወደ ዘጠነኛ ክፍል ስናልፍ አፍራ ወደቀች። አላሚን ደግሞ እሷን ጥሎ ማለፉን ጠላት አድርጎ ጠመደው። ወይዘሮ ስሂን ገባን። እኔ ልክ ወደ 10ኛ ክፍል ሳልፍ ደሴን ለቀቅኩ። ውድ ጓደኛዬን ከነኑሮ ድቅስቃሱ ብቻውን ትቼው በቃ ከአላሚን ጋር በዛው ተለያየን። ሁልጊዜም ትዝ ይለኝና ምን ሰይጣን እጄን እንደሚይዘው እንጃ ስልክ እንኳን አልደውልለትም። ከነኑሮ ድቅስቃሱ ብቻውን ትቼው በቃ ከአላሚን ጋር በዛው ተለያየን። ሁልጊዜም ትዝ ይለኝና ምን ሰይጣን እጄን እንደሚይዘው እንጃ ስልክ እንኳን አልደውልለትም። በቃ ተለያይተን ቀረን። ሲቆይ ትዝታውም ራሱ ደበዘዘ። በራሴ የህይወት አዙሪት በራሴ ጓደኞች ተከብቤ አላሚን ምርጡን ጓደኛዬን ከነመኖሩም ረሳሁት። መቼስ ሰው ወረተኛ ነው። ወደ ደሴ የተመለስኩት ከ10 ዓመት በኋላ ነበረ። የጓደኝነት መንፈሱ ከተማው መግቢያ በር ላይ ቆሞ የጠበቀኝ ይመስል ገና ሸዋ በር ስደርስ አላሚን ከነናፍቆቱ አእምሮዬን ሞላው። በቀጣዩ ቀን እነ አላሚን ቤት ስሄድ እናቱ እንደሞቱ አላሚንም የአይሱዙ ረዳት እንደሆነና ሸርፍተራ አካባቢ እንደማይጠፋ አንዲት ልጅ ነገረችኝ። ሸርፍተራ ሄድኩ። ትርምሱ ብሶበታል። አዳዲስ ሕንፃዎች ወረውታል። ጣሊያን በሠራው ጅብሩክ በሚባለው ገበያ አዳራሽ ውስጥ ለውስጥ ብዙ አይሱዙ መኪናዎች የተደረደሩበት መንገድ ላይ አንዲት ትንሽ ሻይ ቤት በረንዳ ስደርስ ብዙ ወጣቶች ተሰብስበው ጫት እየቃሙ ሞቅ ያለ ወግ ይዘዋል። ጠጋ ብዬ አንዱን አላሚን የሚባል ልጅ ያውቅ እንደሆነ ጠየቅኩት። ፊት ለፊት ያለ ሌላ ሻይ ቤት ጠቆመኝና ወደዛው አቀናው። አላሚን አየሁት። ጫቱን በግራ እጁ እንደያዘ።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። አቡሹ እንዳትሆን።
ተቃቀፍን። አላሚን እንደዛው እንደ ድሮ ክስት እንዳለ ነው። ጥርሱ በጫት በልዟል። ሲያየኝ ትንሽ ተሳቀቀ። ትከሻና ትከሻዬን ይዞ ራቅ አድርጎ ያየኝና
ያ አላህ
እንደገና አቅፎ ይስመኛል። ተያይዘን እዛው ጅብሩክ ፎቅ ላይ ወዳለ ካፌ ገባን።
አንተ እንዴት ነህ? ሰላም ነው?
አቡቹ።
እንዴት ነህ?
ደግሞ አምሮብሃል። ቁመት ራሱ በለጥከኝ።
እኔ ስላማረብኝ ብቻ አቤት ፊቱ ላይ የነበረው ደስታ! እኔም እንደዛው ሳልሆን አልቀረውም። የእኔ ግን ስላገኘሁት ነበር። ምሳ እየበላን የባጤ ቆጡን አወራን። አላሚን ትምህርቱን ከ10ኛ ክፍል አቋርጧል። እናቱን ለማስታመም ነበር ያቋረጠው። እናቱ አልተረፉም። ከዛ በኋላም መቀጠል አልፈለገም። እዛው ሸርፍ ተራ የድለላ ሥራ እየሠራ ረዳትነትም እየሞከረ ቀልጦ ቀረ። ያ ፈጣንና አስገራሚ አእምሮ የነበረው አልአሚን በቃ ይኸው ሆነ ዕጣ ፈንታው። እየፈራው የማይቀረውን ጥያቄ አስከተልኩ።
እኔ የምልህ አፍራንስ አለች?
ዝም አለ አላሚን። እናም ቅሬታ የተቀላቀለ ፈገግታውን እያሳየኝ፣
አልሐምዱሊላህ ደህና ነች። ሁለት ልጆች ወልዳለች። እንዴት ያማምራሉ መሰለህ።
ግራ ገባኝ። ግራ መጋባቴን አይቶ
እዛ ጋ ያለው ፎቅ የነሱ ነው። አንድ ሀብታም ባል አግብታ እየኖረች ነው። ከስር ያለው ትልቁ ፎቅ የሷ ነው። ወላሂ አምሮባታል።
ከነ ቅሬታ ፈገግታው አቀረቀረ። ከረዥም ዝምታ በኋላ የምግብ ጠረጴዛው ላስቲክ ላይ እምባው ጠብ ሲል አየሁት። አቅፌ ወደ ራሴ አስጠጋሁት። ከልቤ አዝኜ ነበር። እናም በእቅፌ እያለ ድምፁን ቀንሶ እንዲህ አለኝ። አልሐምዱሊላህ አፍራህ ደህና ናት፣ አያታለሁ ዛሬም።
የምር እኔ የተረዳሁት ነገር ቢኖር በዚህ የፍቅር ታሪክ ወይም ደግሞ የፍቅር እንደ ፊልም በቃ እኔ እንጃ በጣም ከባድ ነው ወላሂ። እኔ የተረዳሁት ነገር ቢኖር ማለት ነው አንደኛ የማናገኘውን ሰው ባናፈቅር መልካም ነው እላለሁ። በጣም እንጎዳለን። አሁን ብዙዎቻችን ፊልም ላይ የምናያቸውን አክተሮች ወንድም ሆነ ሴትም ማለት ነው በተለያዩ ስራ ላይ ያሉ ሰዎችን እናፈቅራለን፣ ግን ልናገኛቸው አንችልም። ያኔ የኋላ ታሪካቸው ምን እንደሆነ ሳናቅ፣ ትዳር እንዳላቸው ልጅ እንዳላቸው ሳናቅ እንደዚሁ በቃ እንደወረደ ማለት ነው እናፈቅራለን። ግን ትርፉ ምንድነው? እንጎዳለን እንጂ አናገኛቸውም እነዛን ሰዎች ማለት ነው። እና በዚህ ነገር ብንጠነቀቅ መልካም ነው እላለሁ። ሌላኛው ደግሞ እንደዚህ አይተናቸው ማለት ከኛ ደረጃችን ያው ሁሉም ሰው ደረጃ የተለያየ ነው። ለምሳሌ በዱንያ በኩል ደረጃችን የተለያየ ነው። አብዛኛዎቻችን ከኛ በምንም ማይመጣጠን ሰው እናፈቅራለን። አንደኛ በሀብት ደረጃ ራሱ ሲሆን እናፈቅራለን እንደዚህ እንደዚህ። ስለዚህ ያለ ደረጃችን ባናፈቅር፣ ፍቅር በእርግጥ አይመርጥም፣ ግን ቢሆንም ደግሞ እኔ እንጃ ያለ ደረጃችን ባናፈቅር ባይ ነኝ። በጣም ያኔ ጉዳት አለው ማለት ነው። አሁን እሷ የሀብታም ልጅ ናት በመጠኑ፣ እሱ ደግሞ ያው እንደምታዩት ነው፣ በጣም የደሃ ልጅ ነው። መቼም ቢሆን ሊያገኛት አይችልም። ይሄ ለታሪክ የተሰራ ነው፣ እኛ እንድንማርበት ነው። ምን አይነት ሰው ማፍቀር እንዳለብን እንድንማር የተሰራ ነው እንጂ እሱ እንደዚህ ሆኖ ላይሆን ይችላል። ለታሪክ ያክል ነው። እና በተቻለን መጠን እኔ የተማርኩት ይሄን ነው። በቃ ላላገኘው የምችለውን ሰው አለማፍቀር፣ እንደገና ደግሞ በደረጃ በተለያዩ ደረጃዎች አሉ። እነዛ አይነት ነገሮችን ባላፈቅር፣ እንደገና ደግሞ እኔ ያለሁበትን ረስቼ ወደ ፍቅር ባንገባ ደረጃችንን ማወቅ እንዳለብን እነዚህ ነገሮች ተምሬበታለሁ ማለት ነው። እና በጣም ከባድ ነው። በተለይ በትምህርት ደረጃ ላይ ሆኖ ፍቅር ከባድ ነው። ይሄ ሁላችንም ያየነው ነው። በጣም ከባድ ነው። ራስን ሳይችሉ ፍቅር ላይ ማንጠልጠል እና በጣም ከባድ ነው። እነዚህ ነገሮች ተምሬበታለሁ። ግን ደግሞ አሳዛኝ የፍቅር ህይወት ነው። እናንተስ ምን ተማራችሁበት? መግለጽ አቅቶኝ ነው እንጂ ያው ብዙ ነገር ተምሬበታለሁ። በነገራችን ላይ ግን ለመግለጽ ትንሽ ይፈልጋል ይሄንን ማለት ነው። እና ብዙ ነገር ተምሬበታለሁ። እናንተም እንደተማራችሁበት ተስፋ አደርጋለሁ። ይመቻችኋል ብዬ ተስፋ አደርጋለሁ። ሰላማችሁ ብዝት ይበል። በቀጣይ ቪዲዮ እስከምንገናኝ ድረስ ፈጣሪ ይጠብቀን ይጠብቃችሁ ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ሰላም ሁኑልኝ ብያለሁ። Bye።
የወደደህን አትጥላ፣ ያመነህን አትክዳ፣ ያስታወሰህን አትርሳ፣ ያጎረሰህን አትንከስ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ።